ሁሉ ነገር አግኝተናል፣ رب أكرمن እያለ ነው። ሌላኛው ደግሞ رب أهانن፣ ጌታዬ እኔን አዋርዶኛል በማጣቴ እያለ ነው። ቁርአን የሚገርም እይታ ነው የሚያሳየው። የመጀመሪያ ይሄ مفاهيم الخطأ የተሳሳተ ግንዛቤ ነው። It's misconception كلا። ሁለተኛው by the way, let us talk about you፣ ስለ እናንተ እንነጋገር። ጌታዬ አከበረኝ የምትለውም ጌታዬ አዋረደኝ የምትለውም by the way እናንተ بل لا تكرمون اليتيم፣ የቲምን እንኳን የማታከብሩ ናችኋል። የቲምን ለማክበር ገንዘብ አያስፈልግም። የቲምን አትረዱም አላለም። የቲምን አታከብሩም ነው ያለው። Just የቲምን ለማክበር ካንተ የሚጠበቀው ጥሩ ሰው መሆን ነው። የቲምን ለማክበር ካንተ የሚጠበቀው ሰው መሆን ነው። بل لا تكرمون اليتيم ولا تحاضون على طعام المسكين። በመሃላችሁ ችግር፣ ድህነት የኖረው አንዱ reason እርስ በርሳችሁ ሌላኛው ሌላኛውን እንዲመግብ፣ ድሆችን እንዲያበላ፣ ምስኪኖችን እንዲመግብ ስለማታነሳሱ ነው። ولا تحاضون على طعام المسكين። Let me tell you the reality፣ እውነታውን ልንገራችሁ። وتحبون المال حبا جما። Psychologically የሰው ልጅ በጣም ገንዘብ ይወዳላ። By the way وتحبون አንድ ጓደኛ ነበረኝ፣ የጅማ ልጅ ነው እና አላህ እኮ ቁርአን ላይ ጅማን ጠቅሷታል አለኝ። እንዴት እለዋለሁ? وتحبون المال حبا جما ብለዋል። በጣም ነው የተመቸኝ። ጅማዎች ሰላም አለይኩም ብያለሁ። በጣም ነው የተመቸኝና ለማንኛውም وتحبون المال حبا جما እና እይታችሁን አስተካክሉ ይላል ቁርአን። ስለ ርዝቅ ያላችሁን እይታ ግንዛቤ አስተካክሉ። ሌላኛው የተሳሳተው ግንዛቤ ሰው ገንዘብ ሲያገኝ፣ አንድ ጥያቄ ልጠይቃችሁ። በነገራችን ላይ ያው ለራሳችሁ ነው የምትመልሱት። እሺ፣ ሱረቱል አዕላ ለምንድን ነው ዘውትር ጁማ ጁማ ኢማሞቻችን ኸጢቦቻችን በሱረቱል አዕላ የሚያሰግዱት? Why? ለምንድን ነው? ሱረቱል ካፍ ዘውትር ጁማ ጁማ የሚቀራው ለምንድን ነው? የምናውቀው ሐዲስ አለ ስለ ሱረቱል ካፍን መቅራት ዘውትር ጁማ ጁማ ያለውን ጥቅም። ከሱ ውጪ ነው የምላችሁ። ለምንድን ነው ሱረቱል ካፍ ዘውትር ጁማ ጁማ የሚቀራው? ሱረቱል አዕላ ኢማሞቻችን ሲያሰግዱ የመልእክተኛው ዓለይሂ ሰላቱ ወሰላም ሱናን ተከትለው ሱረቱል አዕላን የሚቀሩበት ምክንያት ምንድን ነው? ሁለቱንም ሱራዎች የሚያስተሳስራቸው አንደኛውና ዋነኛው ምክንያቱን ነግራችኋለሁ። ሱረቱል አዕላ ዘውትር ጁማ ጁማ የሚቀራበት ምክንያት ኢማሞቻችን ሲያሰግዱ ሱረቱል አዕላ every single ጁምዓ ሙስሊሞች ወደ መስጂድ ሲመጡ እይታቸውን